አንቺ ምን ታደርጊያለሽ? አልገቡ ካሜራ። ወይኔ ጉዴ! ሜሪ ውጣ! ሜሪ ወይ ውጣ! ውጣ!
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው። ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው። እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
የባሳለው አገርህን አትልቀቅ የሚባል ተረት አለና እኔ እንጃ። እኔ ዛሬ በጣም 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 ነው የከፋኝ፣ በጣም ነው ያዘንኩት ማለት ነው ከሚባለው በላይ ማለት ነው። አብርሽ በጣም ነው አንገቴን እሱ በደፋበት ምክንያት እኔ በጣም ነው አንገቴን ያስደፋኝ ማለት ነው። ወላሂ እኔም የዛሬው በጣም አሳዝኖኝ አያውቅም ማለት ነው። በሚሰራ እስከ ዛሬ በሚሰራቸው ስራዎች አኳያ ዛሬ ታዩ በጣም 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 ልቤን የሰበረው አያችሁ። በመካከል ሶስተኛ ሰው ትታስገቡ፣ ሶስተኛ ሰው በህይወታችሁ፣ በትዳራችሁ፣ በፍቅራችሁ ትታስገቡ እንደዚህ አይነት በራሳችን ስራ በራሳችን ነገር ህይወታችንን ፍቅራችንን እናጣዋለን። የምንወደውን የምናከብረውን ሰው እናጣዋለን። የምር በጣም ነው አንገቴን ያስደፋል። አንቺ ማን ስለሆንሽ ነው እንደዛ አድርገሽ እሱን የምትማችው? ምን አገባሽ? ምን ዶለሽ? ሩታ ትናገረው፣ ሩታ ትምታው። ሩታ ያልተናገረችውን ሩታ ያልመታችውን አንቺ ምን ቤት ነሽ? እንጃ ምን እንደምል ራሱ በጣም ነው የደነገጥኩት። ታውቃላችሁ፣ ቪዲዮውን ታዩ ልቤ ክው ነው ያለው ማለት ነው። አየሽ ሩታ፣ ይሄ ሁሉ አንቺ ያን ሁሉ ነገር እንደዛ መታ መጀመሪያ ላይ ትትጣለው እንደዚህ ነው ጽጌ ጋር ይሄንን ያረጋል ይሄንን ያረጋል ብላ የዛን ሰዓት ትትጀምሩ እሷን ታጠገብሽ ብታጠፉ ይህ ሁሉ ነገር ሩታም አሳዝናኛለች፣ አብርሽም አሳዝናኛለች። ምክንያቱም ህይወታቸው ገደል እየገባ በሰው ምክንያት በሰው እንትን ህይወታቸው እየገባ ገደል እየገባ ቤታቸው እየፈረሰ ፍቅራቸው እየፈረሰ ስለሆነ ያለው በጣም አሳዘነኝ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግን። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። ውድ የማዳምዬ ቅመሞች ማለት ነው። እንግዲህ ዛሬ አብርሽ በጣም በጣም ነው ልቤን የሰበረው፣ በጣም ነው ያሳዘነኝ ማለት ነው። ማንም ማንም ብሎ ወንድ ልጅ እንደዚህ መመታት የለበትም። ሩታ ይህ እንደዛ አድርጋ ብመታው ምንም አይመስለኝም። ግን ማንም ሰው ምንም ነገር በማይወክለው ምንም ነገር በማያገባው ሰው እንደዛ አድርጎ የሰው ህይወት የሰው ፍቅር በመግባት በጣም በጣም ያሳዝናል። በጣም ልብ ይሰብራል ማለት ነው። የምር እንደ ዛሬው አብርሽ አሳዝኖኝ አያውቅም። ሁሉም ያልፋል፣ ሁሉም ለበጎ ነው የሚባለው ነገር ሁሉ ለካ እንደዚህም አለን ማለት ነው። እና በህይወታችን እንድንኖር በህይወት እያለን የራሳችን እንትን እያለን ሶስተኛ ሰው ሶስተኛ ህይወት ትናስገባ በራሳችን ቦታ በራሳችን ነገር ህይወታችንን እናበላሸዋለን። ምንም ብንወድ ምንም ብናከብር ምንም ጓደኛ ብንይዝ ምንም ጓደኛ ቦታ ቢኖረን እንደዛ አይነት ነገር በህይወታችን ግን ሶስተኛ ሰው ማስገባት አያስፈልግም። ሶስተኛ ሰው በህይወታችን ትናስገባ ማለቱ ትዳራችን ገደል ገባ ማለት ነው። የምንወደው የምናከብረው ሰው እናጣዋለን። ያ ሁሉ የምናጣው ምንድን ነው? በራሳችን ጊዜና በራሳችን ነገር ማለት ነው። አሁን ምክንያቱም ሩታና አብርሽ በራሳቸው ነገር ሶስተኛ ሰው አራተኛ ሰው አስገብተው በራሳቸው ነገር ህይወታቸውን፣ ቤታቸውን፣ ፍቅራቸውን እንደዛ የሚጣፍጣቸውን ፍቅራቸውን እያጡ ነው ያሉት። ምክንያቱም የዛን ሰዓት እሷ መታ እንደዚህ እንደዚህ ብሎሻል ብላ ሩታ እንደዛ ትትላት እሷን ማሰናበት ትችል ነበር። እህ ብላ ይሄን ለካ ልክ ነሽ ወይ? ለምን ቡታጅራ ትሄድ ያልደወለልሽም? ለምን ለምን እንትን አለሽም? ለምን አልጠየቅሽም? እንደዛ እንደዛ ብላ ትታወሳውሳት በራሷ ጊዜ ማለት ነው አስገብታ ትታረጋት እነዚህ ህይወቷን ታበጣብጣለች ማለት ነው። አያችሁ የማዳምዬ ቅመሞች ተዛሬ ቪዲዮ ምን ተማራችሁ? እኔ ብዙ ነገር ተምሬበታለሁ። ምን ተማርሽ ሀዋ ብትሉኝ፣ ምክንያቱም በህይወት የትኖር በትዳሬ በቤቴ ሶስተኛ ሰው ታስገባ እንደዚህ ያለ ነገር እንደሚፈጠር ምንም በወዳቸው ምንም ባከብራቸው ምንም ቦታ ቢኖራቸው በፍቅሬ በቤቴ ግን አላስገባም። የምሬ ነው። እኔ የዛሬው በጣም ነው የረበሸኝ። በጣም ነው አእምሮዬ ሊነካኝ የቻለው ማለት ነው። በጣም ነው ያሳዘነኝ በጣም ማለት ነው። እንደዚህ አይነት አቃጣሪ ሰውም አለ። እንደዚህ አይነት አቃጣሪ ሰው፣ እንደዚህ ያለ የሰው ህይወት፣ የሰው ደስታ፣ የሰው ማንነት የማያስደስተው እንደዚህ ያለ ሰውም አለ። ምክንያቱም የሩታና የአብርሽን ሰርግ ሁላችንም በጉጉት እየጠበቅ ነው፣ በጉጉት እንትን እያልነው ነበር የምንገኘው ማለት ነው። ግን በራሳቸው ነገር በራሳቸው ባረጉት ነገር ሶስተኛ ሰው ባስገቡት አራተኛ ሰው ባስገቡት ነገር በራሳቸው ስራ ፍቅራቸውን ቤታቸውን በእንደዚህ አይነት ሁኔታ በጥብጠውታል ማለት ነው። የሩታና የአብርሽ ፍቅር በማንም ተሚዲያ ተነስቶ በመጣው ሰው ህይወታቸው እየተበታተነ ፍቅራቸው እየተበላሸ ገደል እየገባ ይገኛል። አያችሁ፣ እንደዚህ ነው። በህይወታችን ሶስተኛ ሰው ትናስገባ ፍቅራችንን፣ ቤታችንን፣ ማንነታችንን እናጠዋለን። የዛን ሰዓት ሩታም እህ ብላ እሷን ባትቀበላት፣ አብርሽም እህ ብሎ እሱም ባይቀበለውን እሷን ባይቀበላት፣ እሱም ጽጌን እሱም ደግሞ ሩታ ደግሞ ዳኒን ሆና ባትሄድ ነገሩ የሰው ልጅ በህይወት ትንኖር እንጣላለን። መቼም ፍቅር አይኖርም። መፋቀር እንዲያለ መጣላት አለ። መጣላት እንዲያለ ደግሞ መታረቅ አለ። ያ ሁሉ ደግሞ እነሱ ተረጋግተው እስበሳቸው እንዲተጣሉ መታረቅ እስበሳቸው መታረቅ ይችሉ ነበረ። ግን በራሳቸው ሁኔታ በራሳቸው ነገር በየዋህነታቸው ፍቅረታቸውን እያጡ ይገኛሉ ማለት ነው። የምር በጣም ነው ያሳዘነኝ የዛሬው ቪዲዮ። አብርሽ በጣም ነው ልቤን የሰበረኝ ማለት ነው። እንደ የዛሬው ቪዲዮ ልቤን ሰብሮኝ አያውቅም። ምክንያቱም ምንም በማይመለከታት ምንም በማያገባት እኔ ሴት ልጅ መሳደብ አልፈልግም። ምክንያቱም ለሴት ልጅ ትልቅ ቦታ ስላለኝ ልሰደብም አልፈልግም። ስድቡም የለኝም። ግን ሁሉም የእንትኑን ነው የሚያገኘው። ሁሉም የዘራውን ነው የሚያጭደው። የሰው ልጅ ያልዘራውን አያጭድም አይደል? እንደ የዘራውን ነው የሚያጭደው። ምክንያቱም እሷ ጓደኛ መስላ ወዳጅ መስላ እባብት የቀርባችሁ ታውታላችሁ፣ አታውትም። ውስጥ ለውስጥ ነው እየተመዘነዘ መጥቶ እንትን የሚላችሁ ማለት ነው። ግን እንደዛ አይነት ሰዋ ደግሞ ውስጥ ለውስጥ እየመጣች የእናንተን ህይወት የእናንተን ቤት ትበጠብጣለች። እናንተን ለማድረግ ትጥራለች። እንደዚህ አይነቷ ሰው ማለት ነው። ሩታ ትናንትና ተናዲያ ሁሉ ብላው ያልመታችሁን እሷ ምን ቤት ስለሆነች ነው እንደዛ አድርጋ በጥፊ የምትመታው? ምን ቤት ስለሆነች ምን አገባት? የሚያገባን ነገር አለ? የሚወክላት ነገር አለ? አይወክላትም። የሚወክላት ምን አለ? ሩታ እንኳን አልመታችውም። እንደዛ ተበሳይታ መታ፣ እንደዛ ስሜታዊ ሆና መታ ራሱ ሩታ ራሱ አብረሽ እንደዛ ብላ አልመታችውም። ይቺ ግን መታ በጥፊ እንዴ እስተኻንኪ ማነሽ አንቺ? ማን ስለሆንሽ ነው አብርሽ ላይ እንደዚህ እጅሽን የምታወርጂው? ማነሽ አንቺ? ዝንብ ናት። እዛ ዝም ዝም የምትለው ዝንብ ናት። እንደ አንቺ አይነቷ ናት የሰው ህይወት፣ የሰው ፍቅር፣ የሰው ትዳር የምታበላሸው ማለት ነው። ከእንደ አንቺ አይነቷ ስስት ፈጣሪ ይጠብቀን፣ አላህ ይጠብቀን። የምሬ ነው። የማዳም ቅመሞች ዛሬ ተዝ ነገሮች ብዙ ነገሮች ትማሩበታላችሁ። በፍቅራችሁ በትዳራችሁ እንደዚህ አይነት ሰው ትታስገቡ ፍቅራችሁን ቤታችሁን ታጦታላችሁ ማለት ነው። ሲጀመር መጀመሪያ እሷ ትመጣ የዛን ሰዓት እሷ እንደዛ ትትሆን አብርሽም ጽጌ ማባረር ይችል ነበረ። ሩታም ዳኒ ማባረር ትችል ነበረ። እህሳ ተሷ እንዲ ነገር እሷ ተሷ እንዲ ነገር ሲባል በዓልም ባለፈው ይመጣ ዳኒ ጋር ትታከብር አይደለም አይደለም፣ ቤት መቀመጥ አትችይም፣ ቤት መቀመጥ አትችይም አይደለም። በቃ አብርሽ ትቶሽ ቡታጅራ ሄዷል አይደለም። ቤት መቀመጥ አትችይም አይደለም። ለምን ዳኒ ጋር ሄድሽ? ይሄ ሁሉ ያስፈልጋል አያስፈልግም? አሁን እሱም አንቺ መረጋጋት ተቻልሽ የሆነች ቤት ተከራይተሽ ለብቻሽ መኖር ትችይ ነበረ።
ያኔን ይችን አይነቷን ሸይጣን ተከትለሽ መዳት ትችይም ነበረ። ስለዚህ ሁላችንም ህይወታችንን ጠባችንን ራሳችንን መፍታት እየቻል የሆነ የሆነ ነገር አስገብተን በራሳችን ጊዜ ህይወታችንን እናጠዋለን። አሁን አንቺ እሱ ጋር መሄድ ያለብሽም ነበር ሩታ ማለት ነው። እሱም ቤተሰብ ጋር ነው ሄደው፣ ይህችም ደግሞ ተከትላው ሄደች። እንደዛ እንደዛ አለችው። ግን አንቺ እሷን ትታይ ደግሞ እሱ ጋር ተዲያኔ ጋር እንደዛ ማሳለፍ የለብሽም ነበረ። አንደኛው ሲናደድ አንደኛው ማብረድ ያለበት በሌላ ነገር እንጂ አንተ የሰራኸውን እኔ መስራት አያቅተኝም፣ አንቺ የሰራሽውን አንተ መስራት አያቅተኝም በማለት የምሬ ነው ህይወታችንን እናበላሸዋለን። ትዳራችንን፣ ልጆቻችንን፣ ሁሉ ነገር እናጣለን። እንደ ማር የጣፈጠው ፍቅራችንን እንደ ማር የሚጣፍጠውን ቤታችንን እናጣዋለን። አንዱ ሲበሳጭ አንደኛችን መረጋጋት አለብን። ሁለታችንም አንድ አይነት ሆነን እንትን የምንት ሆነ ሁሉም ነገር እናጣለን። ወላሂ ነው የምላችሁ። ዛሬ እኔ አብርሽ በጣም ነው ያሳዘነኝ፣ ሩታም አሳዝናኛለች። ለምን ብትሉ ፍቅራቸውን እያጡ ነው ያሉት። ህይወታቸውን እየተበላሸ ነው ያለው። ህይወታቸው አሁን ገደል ቦታ ነው የገባው። እንደዚች አይነቷ ሸይጣን በውስጣቸው ገብታ እሺ፣ እንዴት ነው አሁን የእነሱ ፍቅር እንትን የሚለው? በምን አይነት መልኩ? እኔ ሌላም አልልም። እንደዚህ አይነት ሰው አላህ ይጠብቃል። የምሬ ነው። ጓደኛ አለሽ አይደለም? ታከብሪያታለሻ፣ ትወጃታለሻ፣ ትትደሰት ትደሰቻለሽ፣ ትትከፋ ትከፊያለሽ፣ ትታለቅስ ታለቅሻለሽ አይደል እንዴ? ግን በህይወትሽ አታስገቢያት። በትዳርሽ ቢሆን ሶስተኛ ሰው አያስፈልግም። አስፈላጊ ቀርቶም ልታስቡትም አትችሉም። ምንም ብታስቡት ምንም ትዳር የራሱ ቦታ አለው፣ ጓደኛ የራሱ ቦታ አላት። በትዳሬ ግን ላስገባት አልችልም፣ ላስገባውም አልችልም። የእሱ ጓደኝነት የራሱ የሆነ ቦታ አለው፣ የእሷ ጓደኝነት የራሷ የሆነ ቦታ አለው። እና እኔ እንጃ ምን እንደምል አላቅም። በጣም ነው ልቤን የሰበረኝ ዛሬ አብርሽ፣ በጣም ነው ያሳዘነኝ። ትናንትና በሰራው ቪዲዮ በማዘኘኝ ዛሬ ግን በጣም አሳዘነኝ ማለት ነው። በጣም ልቤን ሰበረው። ምክንያቱም በማያገባት በማይወክላት እንስሳት ምንም ማድረጋችንም bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን